ማዳም ቤት ሁለት ሶስት ሆናችሁ የምትሰሩ ልጆች፣ ከአንድ በላይ ሆናችሁ ለምትሰሩ ልጆች ዛሬ በጣም በጣም ላስጠነቅቃችሁ ነው የመጣሁት። ከዚህ በፊትም ብዙ ነገር ብያለሁኝ። ዛሬም ደግሞ በተለየ ነገር ይዤላችሁ መጥቻለሁኝ። ከዚህ ከጎረቤት፣ እኔ ከምሰራባት ከጎረቤት ያለች ልጅ ምን ያህል የተሰቃየችውን ስቃይ እናንተ እንድትማሩበት፣ አስፈላጊም ከሆነ ምስሉን ፎቶውን እዚህ ጋር እያስቀመጥኩኝ ለማስረዳት እሞክራለሁ። እናንተ ከዚህ በፊትም ብዙ አውርቻለሁኝ። ይህንን ቪዲዮ ስትመለከቱ እስከ መጨረሻው በማየት ለሁሉም የማዳም ቅመሞች share እና copy link ያደረጋችሁ እንድታደርሱልኝ እፈልጋለሁ። በመጀመሪያ ዩቲዩብ subscribe የምትለዋን በዚህ በኩል subscribe ንኩ። ከዛ በኋላ ደግሞ like አድርጉ። እናንተ ይሄን ስታደርጉ ይሄ ቪዲዮ ለሁሉም የማዳም ቅመሞች ደርሶ ሁላቸውም ይጠቀሙበታል ማለት ነው። ዳይ ወደ ጉዳይ ልግባላችሁ። ሰላሙ አሌይኩም ውድ የተከበራችሁ የዙዚ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ሰላም ነው። ፊት ያባጧል፣ የእንቅልፍ ይመስለኛል። እና በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት እንደ ሁልጊዜው የሆነ አዲስ ነገር ስሰማ፣ አዲስ መረጃ ስሰማ እናንተ እንድትጠቀሙበት ብዬ ወደ እናንተ ይዤላችሁ እንደ ሁልጊዜው መጥቻለሁ። ዛሬ ሁለት ሀበሾች አንድ ቤት ውስጥ ይሰራሉ። አንዷ 9 ዓመት የተቀመጠች ነች። አንዷ ደግሞ ገና 6 ወር 7 ወር ቢሆናት ነው ገና ከመጣች፣ አዲስ ናት። ቤት ውስጥ በጣም በጣም ማዳሞቻችን የራሳችን ዜጋ እንደሚያሰቃየን፣ የራሳችን ዜጋ እንደሚበድለን፣ እነዚህ ባዳ መዳሞች፣ በምንም የማንገናኝ ማዳሞች እንኳን እንደዚህ አይበድሉንም። በጣም ብዙ ክፉ ሀበሾች አሉ። በጣም ብዙ፣ ይሄ ነው ብዬ የማልገልጻቸው። እቺ ልጅ ከኢትዮጵያ ከመጣች ገና 7 ወሯ ነው። ሙሉ የቤቱን ስራ ታሰራታለች። እቺ 9 ዓመት የተቀመጠችዋ፣ እዛ ቤት የቆየችዋ፣ ሰው ቤት ስንቀመጥ፣ ሰው ቤት ለአመታት ረጅም ጊዜ ስንቀመጥ የራሳችን ቤት የመሰለን ያህል ነው አይደለም የሚሰማን? No፣ አንቺም ሰራተኛ ነሽ፣ እሷም ሰራተኛ ነች። ሁለታችሁም ለዛ ቤት ባዕድ ናችሁ፣ ሸቃላ ናችሁ። ሸቃልነትሽ ሲያበቃ ሁለትሽም ወደ ሀገርሽ ትሄጃለሽ። ምንም ልዩነት ያለው ነገር የለም። ነገር ግን አንቺ ለመወደድ ብለሽ፣ አንቺ ማዳሞች ጋር እይታ ለማግኘት ብለሽ፣ አንቺ ማዳሞች ጋር ፍቅርን ለማግኘት ስትይ የራስሽን ዜጋ አሳልፈሽ መስጠት ማለት በጣም የሚያስጠላ ተግባር ነው። በጣም የሚደብር ተግባር ነው። እቺ ልጅ ይሄ ሁሉ ጊዜ ለ6 ወር ለ7 ወር እዛ ቤት ስትኖር በጣም ብዙ ነገር ነው የምትበድላት። ማዳሟ ስራ ትውላለች። የቤቱ ሰዎች በሙሉ ስራ ይሄዳሉ። ሙሉ የቤቱን ስራ የምታሰራት አዲሷን ሰራተኛ ነው። ሙሉ የቤቱን ስራ even መሰላል ላይ ተንጠልጥለሽ መስኮት ሁላ ወልውይ ትለኛለች አለች። መሰላል ላይ አንጠልጥላ ሙሉ እንደዚህ የፎቁን መስኮት ሁላ ስታስወለውላት፣ ሙሉ ቤቱን እያጸዳቻት፣ ሙሉ ስራውን እያሰራቻት፣ ልክ ማዳም ከስራ ስትመጣ ስራ እሷ የሰራች አስመስላ ቤት ውስጥ ጉድ ጉድ ትላለች። ልክ እሷ የሰራች በቃ ሙሉ ቀን ሙሉ እሷ ስትለፋ የመሰለች ነው የሚመስለው። እሷ ስትለፋ የዋለች ነው የሚመስለው። ልክ ማዳም ስትመጣ ኩሽና መሮጥ፣ ሳሎን መሮጥ፣ በቃ እሷ ስትለፋ የዋለች ነው የሚመስለው። እንደሰማሁት ከሆነ እቺ ልጅ ከዛ በፊትም በጣም ከአምስት ከስድስት በላይ ሰራተኞችን እንደበደለች፣ እዛ ቤት እየመጡ ሰራተኞች እየሄዱ እየመጡ እየሄዱ፣ ማዳሟ የምትለው ደግሞ እቺ የቆየች ሰራተኛ ስለሆነች እዛ ቤት በጣም እናውቃታለን፣ መጥፎ ነገር አታደርግም ብለው ነው የሚያስቡት እዛ መዳሞቹ ማለት ነው። እቺ እኛ ቤት ስለቆየች አዳዲስ የሚመጡ ሰራተኞች ናቸው ክፉ። እቺ እኛ ቤት ለረጅም ጊዜ ቁጭ ብላለች፣ ልጆቻችንም ታውቃለች፣ እኛንም ታቀናለች። ስለዚህ መጥፎ ነገር አትሰራም ብለው አሮጌዋን እዛ ቤት 9 ዓመት የቆየችዋን ሰራተኛ ይደግፏታል። አዳዲስ የሚመጡትን ደግሞ በጣም ብዙ ስቃይ ደርሶባቸው ይወጣሉ ከቤት፣ ገንዘብ እስከ መዘረፍ ድረስ። Even ብሯን አንስታባት፣ ብሯን ወስዳባት፣ ሰርቃባት ልካለች፣ ሀገር ልካ ነው ብላ ሁላ ብላለች። ይህን ሁሉ ሲሆን ማዳሟ የምታምነው 9 ዓመት የቆየችዋን ነው። ዛሬ ምንድን ነው የምታስተምሪን፣ ምንድን ነው የምትይን ካላችሁኝ፣ እንደዚህን አይነት ሁለት ሰው ያለበት ቤት ስትገቡ በመጀመሪያ ባህሪያቸውን እዩ። ከዛ በኋላ የመቀመጥ ግዴታ የለባችሁም። ከሀገር ቤት ከመጣችሁ በኋላ እስከ 3 ወር ቤት መቀየር ትችላላችሁ። ቤት የመቀየር መብት አላችሁ። አሁን ብዙ ጊዜ እኛ አንዳንድ በቃ እኛ ሞኝ ስለሆንን ምን እንላለን? ወይኔ ከሀበሻ ሰራተኛ ጋር በሰራው ተባብሬ እሰራለሁ፣ ተጋግዤ እሰራለሁ። እንዲህ ሚል የለም፣ እንዲህ ሚል የለም። የገዛ ወገንሽ የራስሽ ስጋሽ ብትሆን ራሱ አሳልፋ ነው የምትሰጥሽ። ቀልድ የለም። ብቻን መስራት የመሰለ ነገር ለምን እስከ አራተኛ እስከ አምስተኛ ፎቅ አትወጪም?
ብቻሽን መስራት የመሰለ ነገር የለም። ብቻሽን እንደ መስራት ነፃነት የለም። የምትችይውን ትሰሪያለሽ፣ የማትችይውን ትታያለሽ። ግዴታ የለብሽም። ጉሮሮሽን አንቀው ስሪ አይሉሽም። ጉሮሮሽን አንቀው እንድትሰሪ አንጠልጥለው አይወስድሽም። ስለዚህ ብቻሽን ሆነሽ አሁን ልክ የሆነ ቤት ስንገባ ፎቅና ምድር ነው፣ በጣም ትልቅ ነው። ብቻችንማ እዚህ ቤት አንኖርም፣ ሌላ ሰራተኛ ይምጣልን እንላለን። ሌላ ሰራተኛ ስትመጣ ከዛች ሰራተኛ ስቃይ፣ ጦርነት፣ ጦርነት፣ ስቃይ እስከ መገዳደል የደረሱ አሉ። ከዚህ በፊት ነግሬያቸዋለሁ። ከዚህ በፊት በተኛችበት አንቃ የገደለቻት እንኳን እንዳለች እኔ ከዚህ በፊት እስከነ ማስረጃው ቪዲዮዬን ወደ ታች ሄዳችሁ እዩት፣ አምጥቼላችኋለሁ። ገባችሁ አይደለ? መታችሁ እስከ 3 ወር ድረስ ቤቱ ካልተመቻችሁ እስከ 3 ወር ድረስ ጊዜ ስላላችሁ አንድ ወር አይተሽ ልጅቷ የማትመችሽ ከሆነ ውልቅ ብለሽ ውጭ፣ ሌላ ቤት የመቀየር መብት አለሽ። ይህን ያክል ጊዜ ረጅም ጊዜ የመቀመጥ ግዴታ የለብሽ። አሁን እቺ ልጅ ስታሰቃያት ኩሽና ላይ ይደባደባሉ። ኩሽና ላይ በሚደባደቡ ጊዜ እቺ አሁን አዲስ የመጣችዋ ውሃ ጥዳለች፣ ምድጃ ላይ ጋዙ ላይ ውሃ ጥዳለች። ሻይ ለማፍላት የጣደችው ውሃ ነው። ያ የጣደችውን ውሃ ከነ ይሄ የእንትን ማንቆርቆሪያ ነው፣ ሻይ የሚፈላበት ወተት የሚፈላበት ማንቆርቆሪያ ነው። በሚደባደቡ ሰዓት እቺ ጨካኝ እዛ ቤት የቆየችው ማንቆርቆሪያውን እንዲህ እጁን አንስታ በማንቆርቆሪያው ስትላት እንዳለ የፈላው ውሃ ጀርባው ላይ ፈሰሰ። አስባችሁታል ምን ያህል ጨካኝ እንደሆነ? ከዛ ይሄ ሁሉ ግርግር ሲፈጠር ይሄ ሁሉ ነገር ሲሆን ማዳሟ ትመጣለች ወደ ማታ አካባቢ። እንግዲህ ስራ ነው የሚውሉት ብያችኋለሁ። ምን ተፈጥሮ ነው ምን ሆና ነው ምናምን ሲባል ወድቃ ነው። እቺ ልጅ አልወደኩም ተደባድበን ነው እንኳን ብትል የሚያምናት ሰው የለም። ገባችሁ አይደለ? በጣም እኮ የሚያስጠላ ነገር ነው። በጣም እኮ የሚቀፍ ነገር ነው። እንዴት በገዛ ዜጎቻችን ላይ እንዴት በራሳችን በኢትዮጵያዊ በሀበሻ ላይ እንዴት እንደዚህ እናደርጋለን? ይህን ያክል ጨካኝ ነን? ይህን ያክል አረመኔ ሆነናል ማለት ነው። ለዛ ቤት እኮ ሁላችንም ሰራተኛ ነን እኮ ሰው ቤት እስከሆንን ድረስ ሀገራችን እስክንመለስ ድረስ ሁላችንም ሸቃላ ነን እዛ ቤት ውስጥ። ሰው ልጅ ላይ እንደዚህ ስቃይ ማድረስ በገዛ ዜጋችሁ ላይ ማዳም እንኳን እኮ እንደዚህ አትበድልም። ማዳም እንኳን እንደዚህ ስቃይ አታመጣም። ሀበሻ ሰራተኛ እንደሚያሰቃያችሁ ማዳማችሁ አታሰቃያችሁ። በሆነው ባልሆነው ማኩረፍ ይወዳሉ ምናምን። ያኩርፉ፣ ለራሷ ታያት። ከላስ ስራ ከተወሰነላችሁ okay፣ ስራ ተከፋፍላችሁ ከሆነ አንቺም የራስሽን ስራ ስሪ፣ እሷም የራሷን ስራ ስራ። የሚያገናኛችሁ ነገር የለም። Careless خلاص። አንቺ ሞኝ ሆነሽ አንቺ ምንም አታውቂ ጅል ሆነሽ እየተደበደብሽ እየተሰደብሽ እየተገለመጥሽ ያውም በገዛ በሀበሻ የምትኖሪበት ምክንያት የለሽም። እንደዚህን አይነት ሰዎች የሚወዱት ጉልበተኛ ሰው ነው። ዝምተኛ ሰው አይወዱም። አርደው ነው የሚበሉሽ። ዝም የምትይ ከሆነ ስትመቺ አንገትሽን የምትደፊ ከሆነ ከሊ ወሊ ችግር በችግር አይደል እንደ የኖረው የኢትዮጵያ ሕዝብ በሙሉ እንዴ ድሎት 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 እኮ አሁን አረብ ሀገር ሄደን ነው ሰርተን እኮ ጉልበታችንን ፎጭ አድርገን ላባችን አንጠብጥበን ነው እኮ ገንዘብ እያመጣ ነው የደላ ነው የሚመስለን። ይሄ ሁላ ያልፋል እኮ ሀገር ስገቢ ይሄ ሁላ ይጠፋል እኮ። ሀገርሽ ብትገቢ እኮ ለጦርነት ወይ ዘመቻ አይደለም የሄድሽው፣ ኢትዮጵያ ነው የገባሽው። It's normal፣ ምንም ችግር የለውም። ገና ለገና ሀገሬ ይሸኛለሁ ብላ ስቅቅ ብላ ሀገሬ ትልከኛለች። በቃ ገባችሁ አይደል? እንዲህ ከተጣለው ከእሷ ጋር እንደዚህ መልሼ የምደባደብ ከሆነ እሷን ስለሚያምኗት እኔን ሀገሬ ትልከኛለች ብላ ትፈራለች ልጅቷ ማለት ነው። ይህ ሁሉ ስቃይ እየደረሰባት ገባችሁ? በጣም በጣም ነው የሚያስጠላው። የዚህን ያህል ተጨካክነናል እርስ በርስ የዚህን ያህል በደለኛ ሰዎች ሆነናል። በጣም ነው የሚያሳዝነው። ይህን ቪዲዮ ለሁሉም ሰው እንዲደርስ ለሁሉም የማዳም ቅመሞች እንዲደርስ share እንድታደርጉልኝ እፈልጋለሁ። Like subscribe ስታደርጉ ሁሉም ጋር share ይሆናል ቪዲዮ። ስለምትከታተሉኝ፣ ስለምትሰጡኝ like እና share፣ ስለ ሁሉም ነገር በጣም አመሰግናችኋለሁ። ይህን ቪዲዮ please please ሁሉም ሰው እንዲማርበት እባካችሁ like እና subscribe share በማድረግ ተባበሩኝ፣ ሰው ጋር እንዲደርስ። ስለ ሁሉም ነገር አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። በያላችሁበት ተጠንቀቁ። ከፈጣሪ በታች ራሳችንን የምንጠብቀው እኛ ነን። ሰበቡን የምናደርሰው እኛ ነን። መጠንቀቅ አለብን። ገባችሁ አይደለ? እኛ ስንጠነቀቅ ነው ፈጣሪ የሚያግዘን ፈጣሪ የሚረዳን። ስለዚህ ተጠንቅቃችሁ ነገሮችን ወደ አንድ ቦታ ለማድረስ መሞከር አለብን። እሺ እንዳልኳችሁ አድርጉ።
አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ቀን ይሁንላችሁ። ቻው ቻው።